ዛሬ ልሰራው የተዘጋጀሁት የጨጨብሳ አሰራር ይህንን ይመስላል። ውድ ቤተሰቦች፣ አሰራሩ ደግሞ አብረን እናያለን። በጣም ቀላልና ጣፋጭ የሆነ የጨጨብሳ አሰራር ነው። ወደ አሰራሩ እንሂድ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ የሚሆነው ደግሞ የጨጨብሳ አሰራር ነው። በጣም ቀላል ጣፋጭ የሆነ የጨጨብሳ አሰራር ነው። ስለዚህ በመጀመሪያ 2 ኩባያ ዱቄት አለኝ፣ 1 ኩባያ ከግማሽ ውሃ አለ፣ እንዲሁም ደግሞ ግማሽ የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ፓፕሪካ፣ እዚህ ጋር ደግሞ ቅቤ፣ ያው እሱ መጥኜ እጠቀማለሁ የሚበቃኝን፣ እንዲሁም ደግሞ በርበሬ አቅርቤ ያለው ማለት ነው። እዚህ ጋር ደግሞ መምቻ ነው፣ የምመታበት እቃ ነው። እዚህ ጋር ዱቄቱን አደርግና ውሃውን እየመጠንኩ አደርጋለሁ ማለት ነው። ያው አንዳንድ ዱቄት ውሃ ስለሚወስድ አንዳንዱ ስለማይወስድ ውሃው እያየው ጨምራለሁ። ጨው ጨምሬያለሁ። እንዲሁም ደግሞ ፓፕሪካ ጨምሬያለሁ። እናንተ ከፈለጋችሁ በርበሬ መጠቀም ትችላላችሁ ማለት ነው። ትንሽ ቀላ ለማድረግ ማለት ነው። ቀላ ለማድረግ ውሃውን እንደዚህ እየመጠንን ውፍረቱን ቅጥነቱን እያየን መጥነን መስራት እንችላለን ማለት ነው። እንግዲህ 1 ኩባያ ከግማሹን ውሃ ሙሉውን ተጠቅሜዋለሁ። ውፍረቱ ይሄ ይመስላል የሊጡ። ልጨምረው ነው በቃ አንድ ላይ አይቼው ቅላቱን አይቼ ጨመርኩት ማለት ነው። 1 የሻይ ማንኪያ ፓፕሪካ ነው የተጠቀምኩት ማለት ነው። ደስ የሚል color ይሰጠናል። እናንተ ከፈለጋችሁ በርበሬ መጠቀም ትችላላችሁ። እንዲሁም ነጩም መስራት ይቻላል ማለት ነው። ያ ትንሽ እኔ ከለሩ ቀየር ለማድረግ ስለፈለኩኝ ነው። በእንዲህ መትቸዋለሁ። እዚህ ጋር የማደርገው ለመጋገር እንዲመቸኝ ነው። ያው እናንተ በጭልፋ መጠቀም ትችላላችሁ እንደተመቻችሁ። አሁን መጥበሻችን ዘይትም ሆነ ቅቤ እንቀባዋለን። በእንዲህ ሊጡን እንጨምራለን። ደስ የሚል ልስልስ ያለ የጨጨብሳ አሰራር ነው። በእንደዚህ ክድን አድርገን እንሰራዋለን። ትወዱታላችሁ። እውነቴን ነው የምላችሁ። በጣም ነው የሚጥመው። ለስለስ ያለ ነው። ቁርሳችሁ ይሄ ከበላችሁ ሳይርባችሁ ነው የምትውሉት። በተለይ ከሻይ ጋር እንዴት እንደሚጥም በጣም ይጣፍጣል። ያው ሁሌ እንዳታዘወትሩ እንዳትወፍሩ፣ አንዳንዴ ሲያምራችሁ መስራት። ማርም ሲበዛ ይመራል ይባል የለ። ስለዚህ ሁሉም ነገር ሲበዛ ለሰውነታችሁ ጥሩ አይደለም። ግን አንዳንዴ ሲያምረን ሰርተን መመገብ ጥሩ ነው። ይበልጥ ደግሞ ዱቄቶቹን ተመራጭ ዱቄቶች አሉ። ቡኒም ዱቄት፣ የጤፍ ዱቄት፣ ሌሎቹም የገብስ ዱቄት፣ ዱቄቶቹን አማራጭ የተሻለ ለሰውነታችን ጠቃሚ የሆኑ ዱቄቶችን መርጠንም ደግሞ መስራት እንችላለን። በፈለግነው የዱቄት አይነት መስራት እንችላለን። ለእኛ ለሰውነታችን ይጠቅመናል ለምንለው ዱቄት መስራት እንችላለን። ግዴታ በፉርኖ ዱቄት አይደለም መስራት ያለብን ማለት ነው። ህይወታችን አቅለን አጠገባችን ባለ ነገር መስራት እንችላለን። ሁሌ አንድ አይነትም ለማግኘት መታገል የለብንም ማለት ነው።
መፍጠር አለብን እኛ መፍጠር። አንድን ነገር ቤታችን ውስጥ ባለ ነገር ፈጥረን አሳምረን መስራት እንችላለን። ያው በእንዲህ ተሰርቷል ማለት ነው። በጣም ነው የሚያምረው፣ ከለሩ በጣም ያምራል። ደስ የሚል የጨጨብሳ አሰራር ነው። ቅልል ያለበት ትንሽ ደቂቃ ውስጥ ልትሰሩት የምትችሉት ነው። አሁን በእንደዚህ ቆራርሼዋለሁ። ጨጨብሳ ከለሩ አያምርም? አያችሁት? የጨመርኩት ፓፕሪካ ውበት ሰጥቶታል ማለት ነው። ያው በርበሬ ያልጨመርኩት እንዳይበዛ ፈልጌ ነው በርበሬ ማለት ነው። ያው በጣም እንዲያቃጥል ስለማልፈልግ ፓፕሪካ ተጠቀምኩ ማለት ነው። ያው ይሄኛው በርበሬ ከኢትዮጵያ የመጣ ነው። ያን ያክል በጣም የሚያቃጥል አይደለም። ግን ሆኖም ያው በርበሬ ትንሽ ሲበዛም ጥሩ ስላልሆነ ለጨጓራችን እዚህ ጋር 3 ማንኪያ ቅቤ አደርጋለሁ። መጥነን መስራት እንችላለን። ግዴታም ይህን ያክልም ቅቤ መጠቀም ካልፈለግንም መጠኑን መቀነስ እንችላለን። እንዳልኳችሁ ለሰውነታችን እንደሚመቸን አድርገን መስራት እንችላለን ማለት ነው። 2 የሻይ ማንኪያ በርበሬ ነው የተጠቀምኩት። አንዳንዱ ሰው በጣም ቀላ ያለ ይወዳል፣ በጣም የሚያቃጥል የሚወድ ሰው አለ። እኔ ደግሞ ትንሽ የሚያቃጥል ነገር ይከብደኛል ማለት ነው። ለዛ በጣም የሚያቃጥል ነገር ስለማልበላ ለዛ ቀንሳለሁ ማለት ነው ስሰራ። እና አሁን ጨጨብሳውን የቂጣውን እጨምረውና በእጄ ነው ማሸው በደንብ ቅቤውና በርበሬው በደንብ ውስጥ እንዲገባ። ያው ጨጨብሳ ትንሽ እሽት ሲደረግ ነው ወደ ውስጥ ገብቶ በደንብ ጣዕም እንዲሰጠው ማለት ነው። ያው እናንተ ካልፈለጋችሁ በማንኪያችሁ በደንብ አድርጋችሁ አደባልቃችሁ መጠቀም ትችላላችሁ ማለት ነው። በእንደዚህ አደባልቀውና መጥበሻ ላይ ትንሽ ጠበስ ጠበስ አረገዋለሁ። በቃ የሆነ ለየት ያለ ጣዕም ይሰጣችኋል። እንዴት ብዬ ላስረዳችሁ? ብቻ በቃ ከሞከራችሁ እንደዚህ ሰርታችሁ መጥበሻ ላይ ጠበስ አድርጉት። ምን አይነት ጣዕም እንደሚሰጣችሁ እዛኔ ስትቀምሱት ታውቁታላችሁ ማለት ነው። ለየት ያለ ጣዕም ነው የሚሰጣችሁ። ይኸው በጣም ነው የሚያምረው፣ ከለሩ በጣም ደስ ይላል። አሁን መጥበሻ ላይ አድርጌ ለአንድ ወይ ለ3 ደቂቃ ወይ ለ2 ደቂቃ ጠበስ አረገውና ለምግብነት አቀርበዋለሁ ማለት ነው። መጥበሻው ምንም አይነት ዘይት አልጨመርኩበትም። ለምን ይሄኛው ቅቤ ስላለው አያስፈልገንም ማለት ነው። ይሄ ይመስላል ውድ ቤተሰቦች። በእንዲህ ብትሰሪ ብላችሁም ሀሳብ ካላችሁ ሀሳባችሁ ጻፉልኝ፣ እቀበላለሁ ማለት ነው። ይሄ ውድ ቤተሰቦች ይህንን ይመስላል። በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ይህንን ቪዲዮ ከወደዳችሁት share፣ like በማድረግ ሀሳብ አስተያየታችሁ በመስጠት እንድታግዙኝ በትህትና ጠይቃለሁ። አሁንም ለምታግዙኝ፣ ድካሜንም ብርታቴንም ለምትነግሩኝ፣ ማሻሻል ያለብኝን መጨመር ያለብኝን እንዲያድርጊ ብላችሁ ለምትመክሩኝ ሁሉ ከልብ አመሰግናለሁ። ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ መልካም ቆይታ እያልኩኝ እዚህ ጋር አሰናበታችኋለሁ። መልካም ቆይታ ይሁንላችሁ።